እሺ፣ ሰላም ለእናንተ ይሁን። ቪዲዮ እንኳን መክፈት አልችልበትም እኔ ራሴ።
ቪዲዮ መክፈት ይችል። ቁጥር እስኪ ቁጥር ስንት ቁጥር ነው ያለክ? ምን ታደርጋለህ? የአንተ ፎቶህን ትነካዋለህ። ፎቶውን ስትነካው የቪዲዮ ምልክት ይመጣል። ከታች የድምፅ ምልክት የማይክሮፎን ይመጣል። ቪዲዮ ንካውና save አድርገው፣ save አድርገው። አንተን አሁን እንደዚህ በቪዲዮ ከወጣችሁ ሀሳባችሁን እስክትጨርሱ ድረስ እናንተን በትልቁ አረግና እኔ ወደ ትንሿ ራሴን move አደርጋለሁ። ሀሳብክን አጠር አድርገህ የማትቀበል ከሆነ በዚህ ምክንያት ይህን ሚዲያ አልቀበለው፣ ጤነኛ spirit ያለው አይመስለኝም፣ እንደዚህ እንደዚህ ብለህ ምክንያትህን፣ ከዛ ቪዲዮ እንደዚህ እንደዚህ ማስረጃ አለ የምትለው ከሆነ እሱን ታሳየናለህ። እኛም ደግሞ አስተያየት እንውጣለን፣ ሂስ እንውጣለን። ይሄ በወታደሮች ሕግ መሰረት ሂስ ዋጥ ይባላል እና ይገማገማሉ። ፊት ለፊት ሂስ ትውጣለህ፣ ጓድ የሚሰጠውን ሂስ ማለት ነው። እና ሀሳብክን ሙሉ ለሙሉ እንቀበላለን። ራስክን አስተዋውቀን ከየት ቤተክርስቲያን እንደሆንክም ንገረን። አባልነት ያለበት church ካለክ ከዛ ንገረን። ምንም እንዳትቆጠብ፣ የሀሳብ ነፃነትን እናከብራለን።
Actually እኔ የ negative ሀሳብ የለኝም። ምናልባት እንደው የሌሎችን ቦታ ባሊዝ እኔ ሁሉንም እንትኖች ቪዲዮዎችን አይቻለሁ። ከመጀመሪያ ጀምሮ ያሉትን ሁሉ ተከታትያለሁ። በ comment ም share ም አድርጌ ለሰዎችም እንትን ብያለሁ እና በጣም ማለትም የቀደሙትን አባቶችን መስማት የመሰለ መልካም ነገር እንደሌለ፣ ምክንያቱም እነሱ በህይወት የሆነውን ምስክርነት ናቸው እና የቆመ ቆሞ ያሉ ያው ምስክር የሆኑ ሰዎች ናቸው። አንዳንድ ጊዜ ወንጌልን በሆነ ነገር የሚተላለፍበት ምንጮች አሉ። ለምሳሌ በፊት በ art ministry ወንጌል ይተላለፍ ነበር፣ በተለያዩ ነገር ወንጌል ይተላለፉ ነበር። እነኚህ ግን እነኚህ አባቶች አሁን እናንተ ነገር ወንጌል ይተላለፍ
ማስገባችሁ ሰዎች mute አድርጉ ስትገቡ። Thank you። ቀጥል።
አንዳንድ ጊዜ አልቅሼ ራሱ የሰማኋቸው ሰዎች አሉ። ለምሳሌ እኔ ደሬን አውቀዋለሁ። ደሬን ስታቀርቡ ምክንያቱም እንዴት ህይወቱን የተቆረሰ ህይወት ማንነት ያለው ወንድም ነው። ምክንያቱም I know አሁን ለምሳሌ እንደሌላው ቢያደርግ በእንደዚህ አይነት ህይወት ውስጥ አይኖርም። ያለውን ነገር ቢነግድ አይኖርም። እኔ አውቀዋለሁ። እና ስለዚህ እኔ ማበረታቻ ነው ያለኝ፣ እንደ ወሬውን ማብዛት ስላልፈለግኩ ነው። እና ማበረታቻ ነው ያለኝ እንደዚህ አይነትን ነገር ራሱ አሁን ለምሳሌ የትዕግስትና የእናንተን ፕሮግራም ነው እኔ አሁን life ኤን የሚሰራው፣ የሰዎችንም ህይወት ይሰራል። አሁን ለምሳሌ እዛ ሀመር ሄዳችሁ የሰራችሁት ፕሮግራም አለ። ምክንያቱም እያንዳንዱ ፕሮግራሙ ተከት የለው ትላልቅ አባቶችን የዚህ የደብረ ዘይቱንም አባት ያቀርባቸዋል። እንደውም እኔ ሌሎች አባቶች የማውቃቸውን አባቶች ራሱ አለ advice አደርጋቸዋለሁ። ምክንያቱም ለኢትዮጵያ የወንጌል አገልግሎት ምክንያቱም የማይታዩ ግን ብዙዎችን ያፈሩ ብዙ ፍሬ ያሉ ብዙ ቅርንጫፍ ያላቸው አባቶች አሉ። እኛ ምን ያሳደጉ ምክንያቱም I know እነሱ ይህንን ነገር አይፈልጉትም credit ኡን፣ ምክንያቱም ከእግዚአብሔር እንደሚቀበሉ አክሊላቸውን እንደሚቀበሉ ስለሚያስቡ ይሄ እንትኑን ንፋሱን አይፈልጉትም። እና እኔ በእውነት እንደው ብዙ የሚያስከፍልም ቢሆን ይህንን ፕሮግራም እንድትቀጥሉበት ነው ላበረታታችሁ የምፈልገው። እግዚአብሔር ይባርካችሁ፣ በርቱ። ምክንያቱም አውቃለሁ መልካም ነገር ሲመጣ እንቅፋቶች እንደሚኖሩባቸው አውቃለሁ፣ እረዳለሁ። በርቱ። እናንተ ከዚህ በላይም መስራት አለ። በብዙ ቦታ በየሄዳችሁ በየክፍለ ሀገሩ አሁን በቀደም የዛሬው ደግሞ ዛሬ የተለጠፈ አይደል የሆሳዕናው እንደዚህ አይነት ቦታ ምክንያቱም ወንጌል የሰሩ ሰው አባቶች እኛ ከምንናገረው ከምንሰማው ዋጋ ይከፈለዋል። ውሃ እንኳን ውሃ ይጠማል አይደለ? ውሃ የሚጠማውን ውሃ እንኳን መጠጣት ሳይችሉ ግን ወንጌልን በደንብ በእግራቸው እየሄዱ፣ እኔ እዚህ መስቀል አደባባይ አንድ ጊዜ አንድ አባት አግኝቼ ከዛ አውቃለሁ በጣም ትልቅ አባት ነው። እዚህ አሁን ስማቸውን ማንሳት ስለማልፈልግ ነው። በፌስታል ልብስ ሲሄዱ ሳይ ከዛ እምባዬ ነው የመጣው። ምክንያቱም እኔ በትንሹ በስንት ሺህ ሰዎችን እንዳመጡ ወደ ወንጌል እንዳመጡ አውቃለሁ። እና ከፈለግ በውስጥ እነግርሃለሁ። እሳቸውንም እንደው interview እንድታደርግ ነው የምፈልገው። እና ምክንያቱም ካወቃቸው አንተም ራስህ surprise ነው የምትሆነው። እና ምናልባት የለኝም። እኔ በጣም እየተባረኩበት ነው። አንዳንድ ጊዜ እንደውም የሆነ የደስታ ለቅሶንም ራሱ ታለቅስበታለህ ስትሰማ። ምክንያቱም እንዴት ነው ነገሮችን እኛ አቅለን እንዴት ነው ያወረደን ነው እንዴትስ እኛ እኮ ተነስተን ጠዋት ቤተክርስቲያን ለመሄድ እንጠራራለን አይደለ? እግዚአብሔር ቤት ለማምጣት በእንብርክክ የሄዱ ሰዎች አሉ እና ብዙ እንትን አሉ። እኔ ጊዜን አልያዝብህ። እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። ምክንያቱም እነኚህ ሰዎች ለእኛ ምሳሌ ሊሆኑ በትንሹ ለሚፍገመገም ሰው ምሳሌ እንዲሆን ስላደረጋችሁ ተባረኩ እላለሁ። አመሰግናለሁ። አብይ።
አሜን አሜን። ተባረኩልኝ። Thank you በጣም። እንትኑ ኔትወርክ መሰለኝ ሰዎች እየወረዱ ነው። ኔትወርኩን መሰለኝ። ተቃራኒ ሀሳብ ያላችሁ ሰዎች እናስተናግዳለን። ለምንድን ነው የምናስተናግደው? ተቃራኒ ያለውን ሀሳብ ያለ ይጠቅመናል። እንደምታስቡት አይደለም። ለእኛ ይጠቅመናል። የእናንተ ተቃርኗችሁም ይጠቅመናል። በርቱ ምናምን ምናምን ምናምን። ማሲንቆ ቤት ነው የሚሄዱት። አንዳንድ ዲያስፖራዎች ከውጭ ሲመጡ ማሲንቆ ቤት ይሄዳሉ እና እዛ አካባቢ ላይ ዘርዝረው የሚያወጡት ገንዘብ ብዙ ግጥም በሙገሳ እንዲወጣላቸው ያደርጋል። አሁን እኛ ማሲንቆ ቤት አይደለም የገባ ነው። በቃ አካሄዳችሁም ልክ አይደለም በዚህ ስራ የምትሉ ሰዎች ካላችሁ እናስተናግዳለን ለማለት ነው። ዜድ ቀጥ ዜድም ወጣ። ምናልባት እስቲ tap tap ኡን ወይም copy link ኡን ወይ share ኡን ከፍ ታደርጉት ሰዎች እየጣለ ነው።
ወገኖች tap tap
ቢላል ነው
ሰዎች እንዲናገሩ
ቢላ Entertainment tap tap አድርጉና ቢላ Entertainment ወንድ ይሁን ሴት አላወቅኩም ተናገሩና።
እሺ አቤላ፣ ሴት ነኝ። Thank you ስለተቀበልከኝ። Actually እኔ ብዙም እውነቱን ለመናገር ብዙ አልከታተልህም ነበር። በዚህ አጋጣሚ ሀሳቤን ልግለጽ ብዬ ነው። ግን ቅርብ ጊዜ ነው አንተን መከታተል የጀመርኩት። ወደኋላም ሄጄ ስለ አንተ ማየትም የጀመርኩት። በመጀመሪያ በርታ እልሃለሁ። በርታ፣ የያዝከው መንገድ እውነት ማለት እውነት ነው ብዬ ነው እኔ የምቀበለው። ምክንያቱም እውነት ሲሆን ወጀብ ብዙ ስለሆነ በርታ። ግን በመበርታት ውስጥም እንደዛው ደግሞ ለ advice እንደ ወንድም የምሰጥ ጊዜ ለራስ ሰጥተህ ደግሞ እንድታይ ሰዎች ጥሩ ነውም መጥፎ ነውም ከሚሉክ የራስ በቃ ይሄ ደግሞ ተሳስቻለሁ የምትልበት፣ ይሄን ደግሞ ላርም የምትልበት ነገር ቢኖር ደስ ይለኛል። ይኖርሃል ብዬ አስባለሁ። ግን ካሉት ነገሮች ካሉት ምክንያቱም ወጀቡ ብዙ ነው። አሁን አንተ ሚዲያ ላይ ስለሆንክ በጣም ደግሞ ግልጽ ልጅ ነህ። Sorry ልጅ አለኝና በጣም ግልጽ ልጅ ነህ። So ማስመሰል ምናምን ስለሌለብህ ብዙ ነገር ሊገጥምክ ይችላል። I appreciate አረጋለሁ ያለህበትን። ስለዚህ ጊዜም ለራስ መስጠቱን እንዳትረሳ፣ ማለት በቃ ለቤተሰብህ ለምንክ። So መስቀል ሚዲያን በተመለከተ ደግሞ በተለይ አሁን ደስ ያለኝ በቀደም አሁን ከቅርብ ጊዜ የጀመራችሁት ይሄ እንደ ዘማሪዎችን ምናምን እንደማምጣት ማለት ነው። በጣም በቃ አሪፍ ነገር ነው። ምክንያቱም እንትን interview የተለመደ ነው። አሁን ከዛ በፊት ስታደርጉ እነ ፓስተር ጻዲቁ ምናምን የተለመደ ነገር ነው እና ይሄ young generation ኑን ግን ወደፊት ምክንያቱም አሁን እነሱን የታወቀ ፊት ነው የሚመጣው፣ ገብቶሃል አይደል? ስለዚህ እንደዚህ young ብዙ potential ያላቸው፣ ብዙ እግዚአብሔር ጸጋ ያለባቸው ሰዎች ስላሉ እሱ ላይ more በቃ more ደግሞ attractive በሆነ መንገድም ብታረጉ እሱ ላይም like serious ነው፣ ግን ወጣቱን በ serious ብቻ ደግሞ ስለማትይዙት ትንሽ እንዴት ነው እንትን ላይ የማድረግ artistic የማድረግ ነገር ላይ ደግሞ ብትሰሩ፣ ማለት ሰዎችን ለመጋበዝ እሱ ላይ more ብትሰሩ ደስ ይለኛል። በርታ፣ በሚያስፈልገው ነገር ሁሉ ከጎንህ ነን። ተባረክ። ይህንኑ ለማለት
አመሰግናለሁ። Thank you much። እሺ ኢዩኤል፣ ሀሳብ መስጠት ትችላለህ። ያንተ ተራ ነው። አመሰግናለሁ ቤላ።
እንትን የምትሉ ሰዎች comment ላይም ምርቃና ምናምን ሚዲያ ምናምን የምትሉም ሰዎች መግባት ትችላላችሁ። እንዴት እንደመረቀነን ማስረዳት ትችላላችሁ። በሀሳብ ነፃነት እናምናለን። ስለዚህ ገብታችሁ ሀሳባችሁን አስተላልፉ። ኢዩኤል፣ ሀሳብን ተቃራኒም ሆነ አዎንታዊም ሆነ አሉታዊ በራስ መንገድ ማቅረብ መብትክ ነው። እንሰማለን።
እሺ፣ በጣም ነው የማመሰግነው። ብዙ ጊዜ live ለመግባት እሞክራለሁ፣ ግን ብዙም እድሉን አግኝቼ አላውቅም እና ዛሬ ግን እንደ አጋጣሚ እድሉን አገኘው። አቤል፣ እንደዚህ ፕሮግራሞችን አንዳንድ እከታተላለሁኝ። በምከታተልበት ሁኔታ ውስጥ ግን እኔ አንድ ነገር ነው መናገር የምፈልገው። ምንድን ነው፣ ይሄ የያዝነው ወንጌል እስከሆነ ድረስ ወንጌል ደግሞ ብዙዎች ዋጋ የከፈሉበት፣ ብዙዎች ዋጋ የከፈሉበት፣ ብዙዎች ትክክለኛ ሕይወት ኖረውለት ፍሬ ያስገኙለት ነውና ዛሬ ደግሞ እኛ ዘመን ጋር ደርሶ ብዙ አይነት ጋሬጣ የሆኑና እንቅፋት የሆኑ ነገሮች በወንጌል መንገድ ላይ እያየን ነውና እኔ በጣም ደስ የማይለኝ ነገር ምንድን ነው? አሁን ይሄ መስቀል ሚዲያ በቃ ራሱን ችሎ ወንጌልን ሰዎች ጋር ለማድረስ ብቻ ላይ ቢሰራ፣ complain የሚያደርጉ ሰዎች ላይ መልስ ባይሰጥ፣ ኢየሱስ ክርስቶስ ብዙ ቦታ ላይ በዝምታ ያለፋቸው ነገሮች ይበልጣሉና እናንተ ለሁሉም ነገር መልስ ሰጥታችሁ አትችሉ። Individually አንተን እንኳ ሳይህ አቅም ያለህ ልጅ ነህ፣ plus ወጣት ነህ። ግን እኔ ለአንተ አንድ ነገር ዛሬ ብናገር ስለ እውነት ነው ምልህ። ስለዚህ ስለ ቲክቶክ ላይ or ብዙ social media ላይ ስላሉ መንፈሳዊ ፕሮግራሞች ብዙ ጸልያለሁኝ። እኔ በበኩሌ በግሌ ማለት ነው እጸልያለሁኝ እና ሲጸልይ ደግሞ ተሰምቶኝ ነው የምጸልየው። ለምን ወንጌልን ምክንያት አድርጎ የተለያዩ የግል ጉዳዮችን የሚያራምዱ አጋጥመውናል። እውነተኛ ደግሞ ወንጌልን የሚያራምዱም አይተናል። ይሁን እንጂ ግን እኔ ለአንተ እንደ አንድ ወጣት፣ እኔም ወጣት ነኝ፣ ለአንተ ልነግርህ የምፈልገው ነገር ምንድን ነው? Complain የሚያደርጉና በተቃርኖ ሀሳባቸውን ለሚያነሱ ሰዎች መልስ በመስጠት እንደው ጊዜህም ባታቃጥልና ለወጣለት ወንጌል ብቻ ይህን ብታደርግ፣ because አቅምም አይቻለሁ አንተ ጋር፣ ለእነሱ መልስም በመስጠት ግን ጉልበትህን ባትጨርስ፣ ጸጋንም ባታስነካ፣ በቃ just እነሱን ignore ብታደርግ እና በተሰጠ ጸጋ ጳውሎስም ጢሞቴዎስ እንዳለው፣ ማን ነው ጢሞቴዎስ እንዳለው አንተ ግን በተሰጠ ጸጋ በርታ እንዳለው እኔ ለአንተ ልልህ የምፈልገው because ብዙ ጊዜ በጣም off ሆነ በጣም በኃይል ስትናገር ያለው እኔ እንደሱ አንተ እንደምትናገረው ለአንድ ደቂቃ ብናገር መልሼ ወንጌል ችዬ የምሰብክ አይመስለኝም። ለምን እኔ እንጃ አንተ ጋር የተሰጠ ጸጋ ሊሆን ይችላል፣ አቅም ሊሆን ይችላል፣ እግዚአብሔርም አስችሎ ሊሆን ይችላል። እኔም የማልችለው ነገር የሆነ conflict ባለበት ሁኔታ ውስጥ even እኔ church ውስጥ የሆነ ሁለት ሰው የሚቃወም ሀሳብ ካለው እዛ ጋር ለጥቂት ደቂቃ መቆየት አልወደውም። በቃ ያን ነገር እና እንዴት ነው የሚችለው ይሄ ልጅ እላለሁ። እና ያለህ አቅም ትልቅ ነው እና ትልቅ ተስፋ ያለ ወጣት ነህ። ይሄ መስቀል ሚዲያ ተብሎ በዚህ ደረጃ በጣም ብዙ ሰው ጋር ተደራሽነት እስካገኘ ድረስ ሚዲያውን በቃ አንተ በሚመችና መንፈስ ቅዱስን ከአንተ ጋር በሚሰራ መልኩ ብታስቀጥለው ብትሰራ። ባለፉት ሰሞኖች ባለፉት ጊዜዎች ብዙ ነገሮች ያጋጥማሉ። ያው ሰሚ ነኝ፣ ብዙ የምናገር አይደለሁም። እዚህ ላይ ወጣ ብዬ እድሉንም አላገኘውም እና እንዲሁ ሳይ ግን ታሳዝነኛለህ። እውነት የሆነ አለ አይደለ በቃ ውስጤ እንትን ለምን ከልብህ ነው ጨሰ የምትናገረው ያን ነገር ብትቀንሰው፣ እኔ እንደ ወንድምህ ማለት ነው፣ ወይ እድሜ እበልጥሃለሁ ወይ ትበልጠኛለህ፣ እሱን ነገር ብትቀንሰው። ለምን አንተ የወንጌል ጠበቃ አይደለህም አቤሉ፣ አንተ የወንጌል ጠበቃ አይደለህም። ብዙ ሰዎች ጥብቅና የቆሙ ሰዎች መልሰው ውይ ያሉ ሰዎችን በብሉይ ኪዳንም አይተናል። እንደነ ነቢዩ ዕንባቆም አይነት ሰዎች ምን አለ መሰለ፣ በጣም ጥብቅና ለህዝቡም በቃ እንዴት ብሎ በጣም ተናገረ። አንደኛው ምዕራፍ ላይ ካየኸው ለምን በሚል ሀሳብ እንዴት ለምን አትፈርድም በጣም እግዚአብሔር ላይ ተናገረ። ለምን እንዴት በሚል ሀሳብ በቆመ ሰዓት ላይ እግዚአብሔር ዝም ያለ መሰለና ወደ ሁለተኛው ምዕራፍ ላይ ስትመጣ አንድ ነገር ልቡን ቀየረው ሰውየው። እረ አዳው በቃ ቅዱሱ አየሁት፣ እግዚአብሔር ከቴማን ቅዱሱ ከፋራን ሲመጣ አየሁት፣ የዘላለም ኮረብቶች ተንቀጠቀጡ፣ የኢትዮጵያ ተራሮች ተናወጡ ይልና እኔ መንቀጥቀጥ ወደ አጥንቶች የገቡ ግን ዝም ብዬ በስፍራዬ ላይ ሆኜ እናወጣለሁ አለ። እና ከዛ በኋላ ምንድን ያለው? በሚያስጨንቁን ሰዎች ላይ አለና ማለት መልስ አገኘ። ያው ይህን ሰው ክብር ነካው፣ የሆነ የሚጠብቀው ፍትህ ነበረ አገኘ። እግዚአብሔርን ግን ማንም ለምን አይለው። ሰዎችን ለምን ልንል እንችላለን? አቤሎ ለምን ልንል ሰዎችም ለምን ሊሉን ይችላሉ። ያንን ግን መልስ ሰጥተን አንጨርስም። ማንም በዚህ አይነት መልኩ እኛንም አሳምኖን አይጨርስም። ምክንያቱም ሁላችንም ከተረዳነው አንጻር ነው የምንቆመው። ማንኛውም ሰው ወንጌል ደግሞ ትልቅ ባህር ነው፣ ሰፊ ነው። ሁሉም በተረዳው መልኩ ሊተረጉመው ይፈልጋል። ስለዚህ እኔ አንተ ጋር ያለው አቅም ያስቀናኛል። ከአንተም ደግሞ even ዋኖች የሆኑትን አለ ጳውሎስ ሲናገር፣ ዋኖች የሆኑትን አለ በትልቅ ቅናት ነው ተነስቶ የተናገረው። ዋኖችም ቢሆኑ አለ እንግዲህ በትልቅ የእግዚአብሔር ጸጋ የተገለጠበት ትልቅ ነገር የሰራ ሰው ነው ጳውሎስ። ማንም ከነገርናችሁ ከዚህ ወንጌል በስተቀር የነገራችሁና ለዚህ ክፉ አዚም ያልበቃችሁ የሰማይ መልአክ እንኳ ቢሆን የተረገመ ይሁን ብሎ ተናገረ እና ይሄንን የተናገረበት ስልጣን ጋር maybe እኛ አልደረስንም። ከአንተም ደግሞ በብዙ የተሻሉ ልንላቸው እንችላለን። ምድሪቱ ላይ ሰርተዋል ልንላቸው እንችላለን። ብዙዎች ተቀብለዋቸዋል ልንል እንችላለን። እነሱም ጋር ያሉትን ስህተቶች even እነሱም መጥቀስ ብትተው አንተ በተሰጠ ጸጋ በእውነት በእውነት ነው የምልህ ትልቅ ነገር ተሰጥቷል። በዛ ጸጋ ብቻ ብትቆም ይሄ እነዚህ ያለዋል ግጭቶችን የሆነ መልስ ለመመለስ የሆነ እነሱ ለሚጠይቁ እነሱ ለሚሉ ነገሮች እዛ ጋ ባትደርስ በእውነት ነው አንተ ለምድራችን በረከት ትሆናለህ በጥቂት ጊዜ ብዬ እጠብቅሃለሁ። ግን አሁን በሚሄደው አካሄድ እኔ እንጃ። አንተም አንደኛ ጤንነትህም ላይ አልፎ በጣም አያለው ፊት ሲለዋወጡላ ጤንነትህ ላይ ጸጋህ ላይ ብዙ ነገሮች ሊያጋጥሙ ይችላሉ። ብቻ እኔ ከገባኝ አንጻር ነው የምናገረው እና ይሄንን ነገር ብትቶ በቃ ብትቶ ይሄን መስቀል ሚዲያ እንግዲህ እግዚአብሔር እድሉን እስከሰጠ ድረስ ብታስቀጥለው ይሄን ወንጌልን ተደራሽ ለማድረግ በቃ ጥሩ ጥሩ መሳሪያን ብታደርገው እና ይሄን የምለው even ጌታ በረዳኝ መጠን እየጸለይኩልህም እና እዚህ ቲክቶክ ላይ የተለያዩ ሚዲያዎች ላይ ያሉ የግል ጉዳይ እያራመዱ ወንጌልን ደግሞ ምክንያት የሚያደርጉ ብዙ እያየን ነው። እነሱንም እየጸለይንላቸው ለምን እንደው ጌታ እንዲገላግላቸው ከዚህ ክፉ ነገር እንዲገላግላቸው እየጸለይንላቸው ለእንዳንተ አይነቱም ነገ ጥሩ ተስፋ ይኖረዋል ብለን ለምናምንበት ወጣትም ደግሞ እየጸለይንልህ እግዚአብሔር ፍሬውን ያሳየናል። ያለፉት አይነት ነገሮች ሊከሰቱ ይችላሉ። የባሰ ነገር ሊከሰት ይችላል። በዛ ውስጥም አሁንም ቁም፣ በዛ ውስጥ አሁንም በርታ። ይህን ነው የምልህ። ድጋሚ እድል ካገኘው መለሳለሁ። መስቀል ሚዲያ ተመለከተ ጥሩ ነው። ሚዲያ እግዚአብሔር የሚሰጥ እድል ነው። ሁሉም እኮ ሚዲያን አያገኝም። ጥቂት ሰው ነው ሚዲያን እድል የሚያገኘው። በዛ ውስጥ ግን ይሄ ሁሉ ግጭት በበዛ ቁጥር ሚዲያውን lose ማድረግ፣ የራስን ጸጋ lose ማድረግ፣ ጤንነትን lose ማድረግ ሊኖር ስለሚችል በጣም ብታስብበት ብትጸልይበት እላለሁ። Thank you፣ በጣም አመሰግናለሁ።
አመሰግናለሁ ስለ አስተያየቱ። በተቻለ መጠን ለማቋረጥ ማልፈልገው ለምንድን ነው መሰለህ? ሰውን አላቋርጥም። ብዙ ጊዜ ሲያወራ ሰው አላቋርጥም። ለምን? የታፈነ እንዳይመስለው፣ ታች ላለውም ሰው ላይም ያለውም ሰው የታፈነ እንዳይመስለው። ውይይቱ ወይም አስተያየት እንዲሰጥ የተፈለገው አቤል አቡና ላይ አይደለም። እንደው አቤል አቡና ላይ ከዚህ በፊት እኔ ላይ ያላችሁ አስተያየት ካለ ግቡ ብዬ ጸጥ ብዬ 3ም 4ም ሰዓት ሰዎች ገብተው እየተፈራረቁ እያወሩ ሰምቼ አውቃለሁ። እና ቢቻል ሚዲያውን የተመለከታችሁ ሰዎች አንዳንድ አሁን ሰሞኑን ከሚዲያው ጋር በተያያዘ በጣም ቅር የተሰኛችሁ ሰዎች አላችሁ እና ያው ቤት ከፍቻለሁ፣ ገብታችሁ ሀሳብ ስጡኝ፣ ለምን እንደደበራችሁ ምክንያት። በስራ አይደል የምናወራው፣ ስራው አይደል የሚያወራው። እንደ መስቀል ሚዲያ የመስቀል ሚዲያ crew ሰርቶ ለዚህ ለወንጌላዊ አማኞች ትንሽዬ አስተዋጽኦ ሊያደርግ ይችላል። አሀ እንዲህም ነበረ እንዴ እንዲሉ ቢያንስ ሊያደርግ ይችላል ብለን ያሰብነውን ሰዎች ስራዎች አቅርበናል እና ስራዎቹን ብትመዝኗቸው ከወንጌል አንጻር ከቃሉ አንጻር የሰራነውን ስራ ብቻ ብትመዝኑ እኔ ላይ ባይተኮር ጥሩ ነው። ምክንያቱም አሁን እኔ አይደለሁም ሚዲያው ነው ሀሳብ እንዲሰጥበት የቀረበው እና አስተያየትህን እንደ ግል አስተያየት ሰምቼዋለሁ። ማለስማማበት ሁለት ጉዳይ አለ። አንደኛው እንትን ብትቀንስ የሚል ነገር አለ። አልቀንስም ፍቅዬ፣ እኔ ስላልሆንኩ ርዕሱ እኔ ላይ ስለሰጠ ሀሳብ ሚዲያው ላይ አስተያየት ብትሰጥ ኖሮ እንደው ሌላ ሰዎች መልስ ይሰጠዋል። ለእኔ ስለሆነ አስተያየት የሰጠው አልቀንስም፣ መንጨርጨሬን አልቀንስም፣ መቆጣቴን አልቀንስም። በአመፅ ላይ በእግዚአብሔር ቤት ላይ በሚሰሩ ውንብድናዎች ላይ ያለኝ ኮስታራነት አይቀንስም፣ ድምፄ አይቀንስም። አዎ እዩ እኮ፣ አዎ እዩዬ ነው ያልኩት፣ እዩ ነው ያልኩት እኮ እኔም እዩ እንደሆነ ገብቶኛል። እዩ ማሞ አስተያየት የሰጠው እና ሀሳቤ ምንድን ነው? እውነትን እኔ የሚያሳስበኝ እዚህ ጭንቅላቴ ውስጥና ልቤ ላይ ሀሳቡን ስናገር የምናገርበትን motive የሚመዝን እግዚአብሔር አለ። አግባብ ያልሆኑ የአቀራረብ መንገዶችን አስተካክላለሁ። ከጊዜ ወደ ጊዜ እየተሻሻለ ይመጣል ብዬ አስባለሁ። ግን እግዚአብሔር ቤት አንተ የወንጌል ጠበቃ አይደለህም። እኔ ለወንጌል አይደለም ጥብቅና የቆምኩት። ወንጌል ልጁ እኮ ነው። እሱማ የእኔ ጠበቃ ነው። እኔ እንዴት ጠበቃ ሆነዋለሁ? እኔ ለወንጌል ሳይሆን ጥብቅና የቆምኩት ለተሰጠኝ እውነት ነው፣ ለተሰጠኝ አደራ ነው። አባቶቼ ለሰጡኝ መጽሐፍ ቅዱስ ለሰጠኝ አደራ ጥብቅና ቆማለሁ። ይሄ የእኔ እምነት አይደለም እላለሁ። ልክ ያቺ ከጓደኛዋ ጋር አራስ ልጇን ይዛ ተኝታ በጥንቃቄ የጠበቀችውን ልጅ ቀይራባት የሞተ ልጅ እንደሰጠቻት፣ ከዛ ስትነቃ የኔ አይደለም ብላ ንጉስ ጋር እንደቀረበች ለክርክር የሞተው የኔ አይደለም እንዳለችዋ የሞተ ሊሰጡኝ ሲሉ ከቃሉ ውጪ ያለ ልምምድ ትምህርት ሊሰጡኝ ሲል ይሄ ትምህርት የኛ አይደለም፣ የኔ አይደለም፣ ይሄ የቤተ ክርስቲያን አይደለም፣ አባቶች አያውቁትም፣ መጽሐፍ ቅዱስ አያውቀውም ማለቱን እቀጥላለሁ እቀጥላለሁ። አጥሩ ሲደረመስ ሌባ ባጥር ዘሎ ሲገባ የማይጮህ ወይም የማይከላከል ማን ነው? ታክሲ ላይ ሲጋፋ ስልኩን ከኪሱ ሲያወጡበት ስልኩን ከመሰረቅ ማተርፍ የሌባውን እጅ ይዞ አንገት ለአንገት የማይተናነቅ ማን ነው? ስለዚህ በወንጌል ስም የሚደረጉ ስራዎችን፣ አመፆችን፣ ውንብድናዎችን በደንብ ነው የምገልጠው። በጣም ጤና እየበዛልኝ ነው። ወዜ እየጨመረ ነው። እንደምታዩ ሞገሴ እየጨመረ ነው። አንዳንድ ሰዎች በጥላቻ እንዲያጠበው ስለሚያዩኝ የሆነ ሞገስ አልባ ምናምን ሊመስላቸው ይችላለሁ። እንደዛች ሴትዮ ማለት ነው። አዲስ ቤት ተከራይታ ገብታ የጎረቤቷን ያሰጣችውን ልብስ ትመለከታለች እና ለባልየው እየጠራች እቺ ሴትዮ ማጠብ አትችልም እንዴ? ቆሻሻ ልብስ እኮ ነው ያሰጣችው ትላለች። ባጠበች ቁጥር እየጠራችው ባልየውን ተመልከታት፣ አሁንም እኮ ቆሻሻ ነው ያሰጣችው ልብስ፣ ልብሷን እንኳን በስነስርዓት አታጥብም ትላለች። ሌላም ጊዜ እንደዚህ አይነት ነገር ታደርጋለች። እና አንድ ቀን ባልየው ስጠራችው ዛሬ ማን እንዳሰለጠናት አላቅም፣ ልብሷ በጣም ነጭና ንጹህ ነው አለችው ባልየውን ጠርታ። አይ ድሮም የሴትዮዋ ልብስ ሳይሆን የአንቺ መስኮት ነበር ችግር የነበረበት፣ መስታወቱን አጥቤልሽ ነው አላት። አንዳንድ ሰዎች በቆሸሸ መነጽራቸው ይመለከቱንና እኛ የቆሸሽን ይመስላቸዋል። አይደለም። እንደ እግዚአብሔር ቃል ነገሮችን መመልከት ታማኝነታችን የምንቆመው ለእውነትና ለጽድቅ በእግዚአብሔር ቃል እውነት ላይ ከሆነ ሐዋርያው ጳውሎስ ብቻዬን ቀረው እስኪል ድረስ ከአመፅ ጋር ታግሏል። ውጭም ያሉ አይሁዳውያን አህዛቦችም ደግሞ በቤተ ክርስቲያን የዳኑ ወንድሞች አሳደውታል። ስለዚህ መጽሐፍ ቅዱሳዊ ነው። በወንድሞች መገፋት፣ በሚያምኑ ሰዎች መጠላት መጽሐፍ ቅዱሳዊ ነው። ኢየሱስ ክርስቶስ በአባቱ ቀኝ ሊቀመጥ በደመና ከፍ ከፍ ሲል እያንጋጠጡ የተመለከቱት 120 የሚያክሉ ሰዎች ብቻ ነው። የቀረው ዓለም ኢየሱስን እያመነ አልነበረም። እዚህ መጽሐፍ ቅዱስ ሲናገር የጥፋት መንገድ መንገዱ ሰፊ የሚገባበትም ብዙ ነው። የእውነት መንገድ የህይወት መንገድ የሚገቡበት ጥቂት፣ መንገዱ ደግሞ ጠባብ ነው።
ስለዚህ እኔ የመረጥኩት መንገድ ጠባብ ስለሆነ ብዙ ደጋፊ ላይኖረው ይችላል እና ጉዳይ በደጋፊ ብዛት ስለማይብራራ አንዳንድ በጣም ብዙ ሰው ጫ ያለው አንዳንድ ቪዲዮ ተቆርጦ እንዲህ ብዬ ያወራሁበት ቪዲዮ የጮኩበት ቪዲዮ ተቆርጦ ይወጣል እና በጣም ብዙ ሰዎች ይሰድቡኛል እና comment ላይ ይሰድቡኛል። በጣም ሙልጭ አድርጎ ነው የሚሰድቡኝ። እንደዚህ አይነት ክርስትና የት እንዳለ አላውቅም። ተሳዳቢ ክርስቲያኖች ይሰድቡኛል እና በጣም ብዙ ናቸው። ከ500 comment 480ዎቹ እኔን በመሳደብ የተጠመዱ ናቸው። እዛ ተመለከታቸዋለሁ። አየክ አሀ ብዙ ሰው ሰድቦኛልና ልክ አይደለሁም ማለት ነው ብዬ በተመልካች ብዛት ራሴን ካብራሮት ከወንጌል ውጭ ሆናለሁ። እውነቴን የሚያብራራልኝ አሁንም ትክክልና ስህተቴን የሚያስረዳኝ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ስለዚህ ውስጤ በጣም ሰላም ነው፣ ደስተኛ ነኝ። ቤተሰቦቼ በጣም ደስተኛ ናቸው። ባለቤቴ ደስተኛ ናት። ሁላችንም ደስተኞች ነን። እንንበረከካለን። ህሊናችንን የሚቆጠቁጠን ምንም ነገር የለም። የሚቆጠቁጠን ነገር የለም። ምንም አያሳፍረኝም። አንድም ቀን እንደዚህ ወጥቼ መልስ ስሰጥ አይታችሁኝ አታውቁም። በጣም ብዙ ሰዎች ቪዲዮ ይሰሩብኛል። ለአንዳቸውም እኔ ላይ ቪዲዮ ስለሰሩ መልሼ ቪዲዮ አልሰራባቸውም። ስለሰደቡኝ መልሼ አልሰድባቸውም። ግን ነፃ አስተሳሰባቸውን እቀበላለሁ። ስለዚህ አስተያየትህን እንደ አስተያየት የተቀበልኩት አለ፣ ይሄኛውን አልቀበልም፣ በእኔ ላይ ስለሰነዘርከው ማለት ነው። ሚዲያው ላይ ከሆነ ግን አስተያየትህን እንደ ሚዲያው አግባብ ሚዲያው ላይ የተሰሩ ስራዎች ስላሉ እንደዛ እናወራለን። ፍቃዱ ወደ አንተ መጥቻለሁ። ቪዲዮ መክፈት ከቻላችሁ ቪዲዮአችሁን ክፈቱና ተቃውሞም እንትን መስጠት ትችላላችሁ። ግን ስለ አቤል አቡና አይደለም፣ ስለ መስቀል ሚዲያ። መስቀል ሚዲያ ማለት ካሜራማኖች አሉት፣ editor ኦች አሉት። መስቀል ሚዲያ በ professional ደረጃ የሚሰሩ፣ ከዛ እኔና ጀርሚ ደግሞ እዛ ውስጥ አንድ ተሳታፊ ነን። ሁለት ወጣቶች ነን፣ ተሳታፊ ነን። እዚህ መስቀል ሚዲያ እንደ ህልም እንደ ራዕይ ትልቅ ነገር የያዘ ሚዲያ ነው እና ስለ ሚዲያው ውጤቱን ስራውን አይታችሁ አስተያየት መስጠት ትችላለህ። ስለ አቡን አስተያየት ከሰጣችሁ ግን ዛሬ ስለ እኔ ለመስማት ስላልመጣው መልስ ልመልስ እችላለሁ። ፍቃዱ ሀሳብክን በነፃነት መግለጥ መብትክ የተጠበቀ ነው። አላቋርጥህ። ቪዲዮ ካለ መክፈት ትችላለህ።
እሺ፣ አሁንም ከፍቼ ነበረና ተናግሬያለሁ መጀመሪያ።
ክፈተው፣ ቪዲዮውን መክፈት ከቻልክ በትልቁ ላድርግ።
እሺ።
እንዴ ፈቄ አንተ ነህ እንዴ ደግሞ የመጣ? እኔ እኮ ሌላ ሰው መስሎኝ። በቄ በኋላ ትናገራለህ። አንተማ ተናግራለህ።
መስቀል ሚዲያ ሳይሆን አንዴ ልናገር፣ የሆነ አጭር ደቂቃ ልናገርና
እሺ ተናገር።
እዚህ ውስጥ ያላችሁ ወገኖች መስቀል ሚዲያን እኛ እንፈልገዋለን። ማለትም በጣም እንዲያድግ እንፈልጋለን። በጣም እንዲያድግ ስለምንፈልግ subscribe ያላረጋችሁ ሰዎች ሄዳችሁ subscribe እንድታደርጉ አበረታታችኋለሁ። በጣም ትጠቀማላችሁ። በጣም በጣም ማለትም እንዴት ብዬ እንደምገልጽ አላውቅም፣ ግን ትጠቀማላችሁ። አሁን ደግሞ እዚህ ያላችሁ ሌሎች ወገኖች ገብቶ እንዲናገሩ tap tap እና copy link እንድታደርጉ፣ share እንድታደርጉ አሳስባችኋለሁ። በኋላ እመለሳለሁ። ድሌን ከሰጠኝ ማለት ነው። አመሰግናለሁ።
Thank you አቡ አባ ኩታሬ፣ አባ ኩታሬ መናገር ትችላለህ ሀሳብን በነፃነት።
እሺ፣ እኔ ያው ሚዲያውን ስላልከኝ ስለ ሚዲያው ትንሽ እንደ ያው የግሌን ሀሳቤን እናገራለሁ። የመጀመሪያው ሶስት point ነው የምናገረው። አንደኛው ሚዲያው አጀማመሩ ነው። እንዴት ነው የጀመረው? ወቅቱ ምን ነበረ? እንደው ጥሩ ሁኔታ ነበሩ ሚዲያው ሲጀምር ማለት ነው። ሁለተኛው ደግሞ ሚዲያውን ያው ያስተዋወቁም ሰዎች ነው። ሚዲያ ላይ ብዙ የሚሰሩ ሰዎች አሉ። ግን ሚዲያውን ወደ እኛ ያመጣው ሰው እነማን ናቸው? ምንድን ናቸው? ምንድን ነው የሚሰሩት? ለወንጌልስ ምን ያህል አስተዋጽኦ አላቸው የሚለውን ነገር ነው። እና ሶስተኛው ደግሞ ሚዲያውን advertise ለማድረግ ወይም ሚዲያውን ለማሳወቅ ደግሞ እየተደረገው አንዳንድ ነገሮቹ ምናምን ጥሩ አይደሉም። ስለዚህ የመጀመሪያው የሚዲያ impression ጥሩ አይደለም። ጥሩ ያልሆነው ነገር ምንድን ነው? የተጀመረበት ሁኔታ ላይ ብዙ hot የሆነ issue ዎች ነበሩ።
issue ዎቹ በጣም በጣም የሆነ ልክ ያው ለወንጌሉ የምንጠነቀቅ ከሆነ ሚዲያውን ይዘን ከመምጣታችን በፊት የሆነ መረጋጋት የነበረበት ነገሮች ነበሩ። ትንንቅ ነበረ። በሁለት ወገን ያለ ጥላቻ ምናምን ነበረ። እሱ ነገር መብረድ ነበረበት። ግን ደግሞ ያንን ጥላቻ ያው ሰው ለማራገብ ሲሰበሰብ በዛ ሁኔታ ላይ ደግሞ ሚዲያውን አምጥተው advertise አድርገው ከዛ የሄደበት አካሄዱ የሚዲያው impression ለወንጌል አስተዋጽኦ ወይም ወንጌልን I don't know ክርስቶስን ለመስበክ ሳይሆን more view እና ገባረል more view ን ያተኮረ ይመስለኛል። እንደ ግሌ እሱ ነው። ሁለት ደግሞ ያው በሚዲያው ላይ ምንም ችግር የለብኝም። As long as የኢየሱስን የሚናገር ከሆነ፣ ለወንጌል አስተዋጽኦ ያለው ከሆነ፣ መንፈሳዊ ከሆነ ምንም ችግር የለብኝም። ግን ሚዲያው የምትሰሩት እናንተ ናችሁ። ገባረል። ስለዚህ አንተ አሁን really በወንጌል ህይወቱን ሰጥቶ ጊዜው ሙሉ full time ጊዜያቸውን ሰጥተው የሚሰሩትን ሰዎች ገባረል ይሄ ሚዲያውን የሚሰሩ ሰዎች እየተቃወሙ በዛ side ደግሞ ሚዲያ አቋቁመው okay እኛም እንደዚህ ነገር እየሰራ ነው ቢሉ ገባረል doesn't balance አያደርግም። ለምን በዚህ በኩል ያለውን ወንጌል የሚሰራውን ሰው እዛ ሚዲያ ላይ የሚሳተፉ ሰዎች እንቅፋት ሆነዋል። በዛ በኩል ደግሞ ሚዲያውን እንትን እያሉ ነው። ገባረል። ስለዚህ እነዚህ ሁለቱ ነገሮች አልተዋጡልኝም። ስለዚህ ያንን አሁን የመስቀል ሚዲያ የምትሉትን ሳየው ገባረል ብዙ genuine ከክርስቶስ ላይ ያተኮረ ወይም ደግሞ ጥሩ ነገር ለመስራት፣ መንፈሳዊ ነገር ለመስራት፣ ነፍሳትን ወደ ክርስቶስ ለማምጣት እየተነሳሳ ፕላኑ ይሄ እሱ አይመስለኝም። I don't know understand ካደረግ።
እሺ አባ፣ አንድ ጥያቄ ልጠይቅ።
Okay እሺ።
እሺ፣ እንደው አንድ ፕሮግራም ወይም ሁለት ሶስት ፕሮግራም አይተህ ታውቃለህ? ሚዲያው ላይ ያለውን ወይ አንድ ወይ ሁለት፣ ወይስ ከመጀመሪያው ዘጋህ ዘጋህ?
አዎ፣ ዘጋኝ ዘጋኝ። Yeah, to be honest ነው።
አላየክም?
አላየሁም። የሆነ advert ኡን አይቻለው። ገባረል ጥሩ ነው። አሁን የተደረጉትን ፕሮግራሞቹን እዛ ላይ የቀረቡትን ሰዎች ምናምን አልቃወምም። ግን still የመጀመሪያው ይሄ impression የሰጠኝ ነገር ምንድን ነው? We just wanna get more views። ስለዚህ ጥሩ ጥሩ ፕሮግራም ይዛችሁ ልመጡ ትችላላችሁ። ግን የሚዲያው አላማው ምንድን ነው የሚለው ላይ I think still ብዙ ነገር I don't know እንደገና ማስተካከል የሚኖርባችሁ ነገር ያለ ይመስለኛል እንጂ ፕሮግራሙን full ፕሮግራሙን ምናምን አላየውም።
እንደ
ነገር አለ I think ይመስለኛል።
ምን ነበር?
ይኸውልህ ማለት ሚዲያው በጣም አሪፍ ነው። እኔ ራሱ አይቼዋለሁ እና በጣም giant giant የሆኑ ሰዎችን ነው፣ ለህይወታችን ምሳሌ የሚሆኑ ሰዎችን ነው አምጥታችሁ። አሁን ደረጀ ሙላቱ ከሚዲያም ከምንም በእርግጥ እኔ አይቼው አላውቅም እና በጣም ሞዴል የሆኑ ሰዎችን ነው እያመጣችሁ ትምህርት የምትሰጡት። እና ይሄ መስቀል ሚዲያ የሚባለው ትችት ወይ ደግሞ እንትን የበዛበት አንተ ስላለህበት ነው። By the way አንተን እንትን የሚሉ ሰዎች አሉ። ስህተትን ስለማታርፍ ስለምትቃወም እዛ ሚዲያ ውስጥ ደግሞ አንተ አለህበት። ለዛ ነው እንደዚህ እንትን የበዛበት። ገባህ አይደለ? አንተ እንደዚህ ኮት እግር እግራቸውን እየተከተልክ ስህተታቸውን ባጋለጥክ መጠን እነሱም አንተን እየተከታተሉ ነው እንትን የሚሉት እንጂ እንደ ሚዲያ ብዙ ሚዲያ እኮ አሉ። ብዙ መተቸት ያለበት ሚዲያ አለ። አንተ ስላለህበት ነው ሚዲያው ላይ እንደዚህ እንትን የበዛበት፣ አቧራ የበዛበት። ገባህ አይደለ? እንጂ ሚዲያው እንደ ሚዲያነቱ ማንም በእንደናንተ አይነት platform የመጣ የለም። በጣም ትላልቅ ሰዎችን ነው አሁን ደረጀ ሙላቱ አሁን ምኑ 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 ይጣላል እንዳለ እኮ የሚበላ ሰው ነው። By the way ደረጀ ሙላቱ እንጀራ የሆነ ሰው ነው። እነሱን እያመጣችሁ ነው እንግዲህ ከህይወታቸው ቆርሰው የሚያካፍሉ ምስክርነታቸውን። እና የዚህ የሚዲያ እንትኖች አንተ ያለህበት አንተ ነህ በቃ ጠላቱ ለዚህ ሚዲያ። ገባህ አይደለ? አንተ ስላለህበት ነው እንጂ ሚዲያው እንደ ሚዲያነቱ በጣም አሪፍ ነው። ግን አንተ ስህተታቸውን እየነቀስክ እንትን የምትላቸውን ሰዎች እንደዚሁ አንተን እየተከታተሉ ሚዲያውን ለማጥራት አንተ የገባህበትን ቦታ ለማጥራት ስለሚለፉ ነው እንጂ ሚዲያው ምንም እንከን የሚወጣለት ነገር አለ። By the way አስተማሪና ይህን ለመናገር ፈልጌ ነው። እና ስለ አባ መናገር የምፈልገው ደግሞ በአንዴ አትይ፣ መርምር ነገሮችን ግራና ቀኝ እይ። ግራና ቀኝ አይተህ ነው መፍረድ ያለብህ። ዘጋኝ ዘጋኝ እንዴት ይባላል? By the way እይ content ኡን ያቸው እስቲ ማለት የሚያቀርቡትን ርዕስ ራሱ ይኸው እና እኔ ጨርሻለሁ። በኋላ እድል ከሰጣችሁኝ ይገባሉ። ይህን ለመናገር ብቻ ነው።
Thank you አባ። እንዳላየከው ነግረኸኛል። ሁለት አስተያየት እኔ ላይ እንድትሰጥ ፈቅድልሃለሁ። የልብህን ብታገኘኝ መንገድ ላይ ወይም ቤት ብታገኘ ወይም እድል ብታገኝ ልትነግረኝ የምትፈልገው ንገረኝ እስኪ። ይሄ ከሚዲያ ውጭ ለአንተ ነው፣ tip ነው የሰጠውክ። እኔን መናገር የምትፈልገውን በለኝ።
Okay፣ ስለ አንተ የምለው ነገር ያው እንትን ክርስቶስን በቅንነት አገልግለው። በቃ that's it። ለምን ሚዲያ ላይ ስንሆን ወንጌልን ስንሰራ ብዙ የሚደርስብን ነገሮች አሉ። ገባ አይደል? እና በዱላ ድንጋይ ለወረወረብህ ድንጋይ የምትወረውር ከሆነ፣ ገባ አይደል? ያው ያንን ሰው አታሸንፈውም። ግን እግዚአብሔር አቅሙን ሰጥቶ፣ ገባ አይደል? Humble ሆነክ፣ humble መቼስ እስካሁን ድረስ እግዚአብሔር በሰጠን ሕይወት ድረስ ያነበብነው መጽሐፍ ቅዱስ ያነበብነው ቃል የተማርነው ያንን ሁሉ ከክርስቶስ ተመግበን መቼስ ይሄ ቃል እኛን humble ያደርገናል። እና እኔ የምልህ ነገር ምንድን ነው? በቅንነት እግዚአብሔርን አገልግል። እንደውም ገባ አይደል? በትልቅ ደረጃ ትልቅ ሚዲያ ከፍተህ ግን በቅንነት ለምን እኛ ገባ አይደል? አሁን እኔ እንዳንተ አላገለግልም። ገባ አይደል? ግን አንተ ሚዲያው ላይ አለክ፣ ታገለግላለህ። አሁን እኔ አንተ የምታደርገውን ነገር ሁሉን አልቃወምም። ገባ አይደል? Debate ኦች ላይ አይቼ ያለው፣ ክርስቶስን ለሚያውቁ ሰዎች ስትሰብክ አይቻለሁ፣ ብዙ ነገሮች አይቻለሁ። ግን at same time ደግሞ ሌላ የሚያዩት ነገሮች አሉ። እንደዛን አስተካክለክ በአዲስ ጉልበት ገባ እግዚአብሔር ትልቅ እንትን አቅሙን ሰጥቶ ቀጥል፣ አገልግል፣ አገልግል ነው የምልህ። ገባ አይደል? እኔ እንደዚህ ሌላ ምንም negative እንትን የለኝም።
ግን comment ላይ አባ comment ላይ ምርቃና ሚዲያ እያልክ እየጻፍክ ነበር።
Yeah፣ እሱን ያልኩበት just እኔ ገባ አይደል በዛ ጊዜ to be honest ምርቃና የሚለውን በስሙ ያው comment ምናምን ሳነብ በዛን ጊዜ make sense፣ ገባ አይደል? ያው እናንተ የሌላውን እንትን ድክመት ምናምን ስታወሩ ግን ቤታችሁ ገባ አይደል ቅርብ ወንድሜ ብለህ የምትጠራው የነበረ ነገሮች ነበሩ። ገባ አይደል? ስለዚህ ያው ቅድም እንዳልኩ እንትን ይሄ ሚዲያው የመጣበት ሰሞን almost እየተወራ ያለ ነገር ነበረ። ምርቃና ስልክ ስለምን እየተወራ እንደሆነ ይገባል። ስለዚህ በዛው link አድርጌ ነው፣ ገባ አይደል? አሁን ሚዲያው የሰጠኝ impression ምንድን ነው? ገባ አይደል? በዛው link አድርጌ ነው። ስለዚህ I don't take it seriously ማለት ነው ምርቃና ብዬ ስጠራው I mean it።
እሺ ይቅርታ ላይቴ እንትን አለ። አይ ችግር የለውም። እንደዛም እያልክ ብትጠራ ችግር የለውም። አሁን ለምሳሌ ተስፍሽ ቆይ እሰጥሃለሁ፣ አባ እሰጥሃለሁ። ለምሳሌ ማን ነው አለማየሁ ብትለኝ ዞሬ አቤት አልልህ የእኔ ስም ስላልሆነ ማለት ነው። እና አሁን የእኔ ባልሆነ ስም የሆነ ሰው ለሆነ ነገር ተጠቅሞ ቢጠራኝ እኔ ዞሬ አቤት እንደማልለው መስቀሉን ምርቃና ቢባል ሚዲያው ዞር ብሎ አቤት አይልም። እንደ ሚዲያው እንደ crew ኣችን ማለት ነው። እና ምንም ችግር የለውም። እኔም ከክፋት አልወስድብክም፣ እወድሃለሁ። ቅንነትና የዋህነት ግን ለአባት ቤት የኢየሱስን ያህል ባይሆንም የታላቅ ወንድማችንን የጌታና የአምላካችንን የመድኃኒታችንን የእግር ዳና ወይም የእግር ፈለጉን እየተከተልን እሱ ለአባቱ ቤት ባሳየው መቆርቆር መጠን ወይም የእሱን የተከተለ ያክል ለአባት ቤት መቆርቆር ከቅንነት መውጣት አይደለም እና እርግጠኛ ነኝ አንድ ሁለት ፕሮግራም አይተህ ልትመጣልህ ብዬ አስባለሁ። የመጨረሻ ፕሮግራማችንን የአንጋቶ የሚባል 980 ኪሎ ሜትር ከአዲስ አበባ ወጣ ብሎ ደቡብ ሱዳን፣ ደቡብ ኬንያ እና ደቡብ ኢትዮጵያን የሚያዋስነው ድንበር አካባቢ ላይ ቀረጻ አድርገን ነበር የመጨረሻው። እና እንደ crew material ኦቻችንን ይዘን፣ ሚዲያ crew ኣችንን ይዘን ሩቅ ተጉዘን 9 ቀን የፈጀ የመንገድ ደርሶ መልስ መንገድ ሄደን ፕሮግራም ሰርተን መተናል። እውነቱን ለመናገር የ view ምናምን ጉዳይ አይደለም እየተሰራ ያለው። ምክንያቱም view ምን እንደሚያሰጥ አውቃለሁ። የአቤል content አሁን ከማቀርበው የሚዲያ content የበለጠ view ያስገኛል። ለምሳሌ አራት አምስት ሰዎች ላይ ሀሳብ ብሰጥ እኔን የሚናደዱብኝም አይናደዱብኝም ሰዎች ገብተው ሀሳብ ይሰጡኛል። ከዛ እዚህ ላይ ደግሞ መልስ የሚሰጡኝ ሰዎች አሉ አይደል? ቪዲዮን እየቆራረጡት መልስ ይሰጡኛል። አሁን ግን ያንን አይደለም የተከተልነው። እንደ ታሪክ የሚቀመጥ document የሚሆን ፋይል የሚሆን በኢትዮጵያ የወንጌል የታሪክ ጉዞ ውስጥ እነዚህም ሰዎች ነበሩ ብለን እንድናስብ እንደ ታሪክ የሚቀመጥ ነገር ነው እየሰራን ያለነው፣ document ነው። እውነቱን ለመናገር ፍሬ ፍስኪ በሚወድ በዚህ ዘመን ባለ ሕዝብ መካከል እንደዚህ አይነት ቁም ነገር ራሱ ማቅረብ አዋጭ አይደለም። ስለዚህ ነገርየው ከሆነ ከ view ጋር ምናምን የተያዘ እንዳይመስላችሁ። View ዎቹን ብታያቸው እንደዛ አይደሉም። እና ጌታ ኢየሱስ ይባርካችሁ ስለ ሀሳባችሁ። ተስፋን ግን ጆዬ ይቀድማል። ጆዬ
እንዴ ላውራ እኔ?
እሺ መልካምነት ለራስ ነው በልና ተስፋ በል። ጆዬ የቤት ሰው ስለሆነ ቀስ ብሎ ይናገራል። ከዛ
እሺ አቡና በጣም ደስ ብሎኛል።
እሺ ተስፍሽ አንዴ ቆይ፣ መልካምነት ለራስ ነው ይናገር።
ላውራ። በጣም ደስ ብሎኛል። እድሉን እየሰጠህን ስለሆነ በጣም thank you ለማለት ፈልጋለሁ። መጀመሪያ ትልቅ ነገር ነው። ልጁንም ያለህን ሀሳብ በግልጽነት ተናገር ስትል በጣም ደስ ብሎኝ ነው የሰማሁት። ከማናገራቸው ሰዎች ብዬ በጣም የምጠብቅ የነበረው አቡላ አንዱ አንተ ነህ። ምክንያቱ ደግሞ በጣም የምንጠብቅ ልጅ ነህ። ከመጀመሪያ ጀምሮ እከታተላለሁ ስራህንም በጣም ከመጀመሪያ ጀምሮ ሚዲያ ላይ በጣም ነው የምከተለው። የምትናገራቸው ነገሮች ላይ ተቃውሞ የለኝም። ምንድን ነው የምልህ፣ ሚዲያውን ግን በጣም ብዙ ሰው ነው የሚከታተለው። እጠብቅ ነበር የመስቀል ሚዲያ የሚለው by the way ከምትሰራቸው ነገር angle አኳያ ወደዚህ እንደምትሄድ ግልጽ ነው። እነዚህ ነገሮች ደግሞ የሚጠበቁ የሚጠቅሙ ነገሮች እንደሆኑ ግን ምንድን ነው comment ስታደርግ እየተከተልኩ ሄጄ መካከል ላይ ደግሞ ያው በአካል አንተዋወቅ፣ comment የምሰጣቸውንም ሰዎች እኔ በአካል አላውቃቸውም፣ ግን ትምህርታቸውን እኔም ስለማልደግፍ የውሸት የሐሰት መልእክታቸውን ብዙ ነገር አለ፣ ብቻ ሁሉም ሰው የማይደግፈው እኔ ብቻ ሳልሆን እና የምትሰጠውን ሀሳብ ነው የምንደግፈው። ከምትናገረው ነገር angle አኳያ ከመጽሐፍ ቅዱስ angle አኳያ ይጠቅማል አይጠቅምም ብለን በጣም በደስታ ነው አብዛኛው ሰው majority ው እንደዛ ነው እንትን የሚለው። እንደገና ደግሞ እንደ መጽሐፍ ቅዱስ ሀሳብ ያልሆነ comment ሲሆን ደግሞ መልሰን ደግሞ እናዝናለን በተደሰትንበት ልክ angle። በእርግጥ የ social media በጣም emotional ያደርጋል። በጣም ወዳልተፈለገ አቅጣጫ ሁሉ ሊያስገባ ይችላል። እንደውም ቶሎ ብሎ ገብቶት ቆም የሚል ሰው ጎበዝ ነው። ልክ ስትገባ አንተ ልትናገርበት ያሰብከውን አውድ ሳያቅ ወደ ሌላ angle እየሄደ ጠላትም ጠልፎ ብዙ ነገሮችን እያመጣ ወደ አልተፈለገ እሺ።
መልካምነት ለራስ ነው። ቆይ ትቀጥላለህ ትቀጥላለህ።
እሺ።
ከላይ ያላችሁትን ሁለት ወንድሞቼ እዩ ደግመ ሀሳብ መስጠት ከፈለክ ላክልኝ። ደግመ ፍቄም እንደዛው በእናንተ ቦታ ሰው እየተካው አዳዲስ ሀሳብ እንስማ። ይቅርታ በጣም።
እሺ፣ thank you.
አንተ ቁጭ በል። አንተ ሌላ ሀሳብ ካለ ሰማ ካለ ችግር የለም። ለአንተ ሰፊ እድል ነው የምሰጥህ። እኔ በነገር ላይ ሰዎች እንደዚህ ፊት ለፊት መጥተው ሲቃወሙኝ በጣም ደስ የሚለኝ፣ በጀርባ ከሚቃወሙኝ ሰዎች ፊት ለፊት እንዲመጥተው የሚያናግሩኝ ሰዎች ይመቹኛል። እና መልካምነት ለራስ ነው። ቀጥል። ይቅርታ የላካችሁልኝ ሰዎች አስገባለሁ በየተራ።
እሺ ያው ልቀጥላ።
ቀጥል።
አዎ፣ ግልጽ የምነግርህ በወንድምነት እኔ በሰጣቸው በምታስተላልፋቸው መልእክቶች በጣም የተደሰትኩባቸው አሉ። እንደው ደግሞ ባይል ብዬ ደግሞ ያዘንኩባቸው አሉ። ለምን እኔ ለምሳሌ ሀሳብ እኔን ስትሰጠኝ የሆነ ትምህርት ካስተማርኩ ይህን ትምህርት ያስተማረው ትምህርት ከመጽሐፍ ቅዱስ angle አንጻር
ግን መልካምነት ከይቅርታ ጋር እኔ ላይ ባይሆን እንትኑ
ሚዲያው ላይ ልቀጥል። ሚዲያው ላይ ነው የሚሄደው። Okay፣ ይቅርታ ይቅርታ፣ ያችን ነካው።
ሚዲያው ላይ ቢሆን ጥሩ ነው።
ቅድም ወንድሜ ምንድን ነው ያለው?
ማቋረጥ አልወድም። ሰው ማቋረጥ
እሺ፣ ሚዲያውን በጣም ስንጠብቀው የነበረ ሚዲያ ነው። ቅድም ወንድሜ አቡላ ሚዲያው ላይ ስላለ ምንም ሚዲያው ላይ የምንጠብቀው ሚዲያ ነው። በጣም አቅም እንዳለ ብዙ ሰው ያውቃል። የሚዲያ content በጣም ቆንጆ content ነው። እኔ እንዳየሁት በጣም አሪፍ ሀሳብ ነው። ምናልባት እዛ ሰው ደስ ስላለው አይደለም የምትሰራው፣ ሰው ደስ ስላለውም አይደለም። አንድ ነገር ሰው ሲሰራ ሚዲያውም ሰውን ለማስደሰት ብሎ የሚሰራ ሚዲያ አይደለም። ምናልባት የፈለገ ከሰማይ እንኳን አንተ ላይ ጌታ ወርዶ እንኳን አገልግሎ እኮ ያልተደሰቱ ሰዎች አሉ። ጌታ ላይ አስተያየት የሰጡ ሰዎች አሉ። አንተ የሐሰተኞች አባት ነህ ብለው ያሉ ሰዎች አሉ። ግን የልብህንና የምትሰራውን ስራ ነው። አንድ የምትሰራው ደግሞ ከጌታና ከመንፈስ ቅዱስ ጋር ነው ሰው የሚሰራው። እኔም አውቀው ሰው ሲሰራ ከእግዚአብሔርና ከመንፈስ ቅዱስ ጋር ነው። መንፈስ ቅዱስ ያዝናል አያዝንም ነው። የሚዲያ content ግን አሪፍ ነው። አሁንም የምልህ ይሄን ሀሳብም ለመስጠት የገባሁት መስጠት የማትፈልገው ሰው አለ አይተህ የምታልፈው ብዙ ስለምንጠብቅ ብዙ ትሰራለህ የሚል እምነትም ስላለን ብዙ ሰዎች ደግሞ ወደ እግዚአብሔር መንግስት በዚህ ሚዲያ ይመጣሉ ብለን አሁን የሚገርምህ ከ70 ከ80 በላይ ኢትዮጵያ ክፍለ ሀገሮች ላይ ዞሬ ወንጌል ሰርቻለሁ። በጣም ብዙ ሰዎች አሉ። የሚገርም ጌታን የሚያገለግሉ ሚዲያ ላይ ያልወጡ ማለት ነው። Still አሁንም ያገለግላሉ። Even በቅርብ አክሱም ሄደው ነበር። ኢትዮጵያ ውስጥ ሀረርጌ ክልል፣ ኦሮሚያ ክልል፣ አማራ ክልል፣ ወደ ደቡብ ክልል በጣም ብዙ ከተሞች ላይ ግን ወንጌል ለመመስከር ወይ ዕዳ እንዳለብን የሰማ ሰው ላልሰማ ያሰማ በሚል በኋላ ጌታ እንዳይቀጣን በሚል ሳይሆን ወንጌል ማለት ሰዎችን ከጨለማ ወደ ሕይወት እንደሚያመጣ ስለምናውቅ እግዚአብሔር ወይ ሰው ስጠን ብለን ለምነን ጮኸን አንድ ሰው እንኳን ስጠን ብለን የምናደርገው ነገር ነው። የ responsibility ጉዳይ የኃላፊነት ጉዳይ ነው እንጂ ወጥቼ እኔ ወንጌልን መናገር አለበት አንድ ሰው ስለተባለ ወጥቼ ኢየሱስ ያድናል ብዬ ጮኬ ለመግባት አይደለም። በቃ የሆነ አንድ ሰው ከጨለማ ወደ እግዚአብሔር መንግስት ለማምጣት መጀመሪያ በቤት ያለቅሳል። ለምን ሰውን ከሞት ወደ ህይወት ነው የሚያመጣው። መስቀል ሚዲያ ይሄን ነው የሚሰራው። ሰዎች አንደኛ ያልተሰሙ ሰዎች እንዲሰሙ፣ ሰዎች እግዚአብሔርን እንዲያመሰግኑ ምሳሌ ሆኖ ብዙ ሰዎች ወደ እግዚአብሔር መንግስት እንደሚያመጣ ግልጽ ነው። ግን ይሄን ሚዲያ ለመጥለፍ በሚመጣበት አካሄድ ጠላት በማንኛውም አካሄድ I don't know በጣም ጥሩ ነገር ነው ያለው። ብዙ የሰዎች መረባረብ እኔ ምንም አይመስለኝም። ከእግዚአብሔር ጋር ሆኖ ይቀጥላል። የሚያስቀጥለው እግዚአብሔር ነው፣ የሚያስኬደው እግዚአብሔር። Content ኡ ግን አሪፍ ነው። እንደው ሚዲያው ላይ አስተያየት ስጥ ስላልከኝ ጥሩ ነው ይዘቱ። ግን ስለሱ ሚዲያውን አስመልክቶ ቀጥታ የእግዚአብሔርን ነገር ይዞ የመንፈስ ቅዱስን ሀሳብ እየሰማ መልካም ነገር ይዞ እንዲቀጥል አደራ ለማለት ነው። አንተን በእሱ ላይ አስተያየት ስጥ እስካልከንም ድረስ ነገም ገብተን አስተያየት እንሰጣለን። ያልሆነ ነገር ብታቀርብ ሰዎችን የማያንጽ ነገር ከመጣ መናገራችን ቪዲዮ መስራታችን ሁሉ አይቀርም። ለምን ስለ እግዚአብሔር መንግስት ነው። የማይሆን ነገር ማለት የሚወራው ነገር የሚቀርበው ነገር ሰዎችን ወደ እግዚአብሔር መንግስት የሚያመጣ ወንጌልን የሚጠቅም የማይጠቅም ከሆነ የኛ ቢዝነስ አይደለም እንትን አይለንም እና ጥሩ ነው። ብዙ አላውራ። አቤል አቡና ከበፊትም ጀምሮ እከታተላለሁ ሚዲያህን። እንችን አጋጣሚ ስላገኘው ልንገርህ ብዬ ነው። ይዘኸው የተነሳኸው ይዘት በጣም መልካም ነው። በእግዚአብሔር ቤት ላይ እውነቴን ነው የምልህ፣ እኛ በግነናል፣ አላወራንም እንጂ በግነናል። አፍ የሆነን ሰው ሲመጣ ደግሞ ደስተኞች ነው። ብዙ ነገር እናውቃለን። ብዙ ነገሮች አሉ ተወርቶ የማያልቁ። ያው እኛም ወጥተን ብንናገር የአንተ ዱላ ይገጥመን ይሆናል። አልተናገርንም አልወጣንም እንጂ ግን የሆነ ሰው ሆኖ ሲናገረን በጣም ግን personal ሳይሆን የወንጌል ጉዳይ ሆኖ ይሄድ ነው የምለው። Thank you።
ተባረክ ተባረክ። Thank you በጣም እናመሰግናለን። ተስፉ ቀጥልና ከዛ
ሌላ ከተስፉ በፊት ይቅርታ አንድ ይወጣለሁ።
ሌላ ሰው
እሺ፣ back to the origin። እሺ።
አይ okay፣ ስሜን ቀይሬ ነው፣ አብርሃም ነኝ። ኤዲ ነኝ።
አወቅ አወቅ አውቄ አውቄ ያለ ባለው ላንብብ ብዬ።
Okay፣ እሺ፣ አንዴ ልናገር ነው መወርድ አለው።
ይቀጥላል።
ተስፍሽ ቆይ አንዴ አጭር ሀሳብ ሊሰጥ ነው አብርሽ እና እንስማውና እንትን በል።
ይቅርታ ተስፍሽ።
ይቅርታ እሺ፣ ይቅርታ በጣም።
እንትን መናገር የፈለኩት sorry ስራ ላይ ስለ እንትን መስቀል ሚዲያ የሚል profile አድርገው አንተ እዚህ ልናገር ብዬ ነው አንድ ነገር ማለት ነው። እኔ ይህንን profile ንም ስሜንም የቀየርኩት check ለማድረግ ብዙ ሰዎችን ገብቼ check ሳደርጋቸው ሌላ ቦታ የሚሳደቡ ሰዎች አሉ። መስቀል ሚዲያ የሚል profile አድርገው ገብተው የሚሳደቡ ሰዎች አሉ። አሁንም እዚህ ውስጥ still የማያቸው ሰዎች አሉ። የሚሳደቡት ደግሞ አስተያየት even ታያቸዋላቸው። Even አስተያየት የሚሰጡትን አቤል ፈቅዶላቸው አስተያየት ስጡ ካለ በኋላ የፈለገውን አስተያየት ሰው መስጠት ይችላል። አትሳደቡ። የሚሳደቡትም አውቀው ነው። ለአንተ by the way መስቀል ሚዲያን ደግፎ አቤልን ትክክል ነህ ብሎ ሳይሆን ለማስጠላት ነው ሰዎች እዚህ ጋር። በፍጹም እኔ የማውቃቸው ሰዎች still የተከታተልኳቸው ሰዎች ትክክለኛ ብዙ ሰዎች እኔ የማውቃቸው የቅርብ የማውቃቸው ሰዎች በፍጹም መስቀል ሚዲያን አድርገው አይሳደቡም። የምትሳደቡም ካላችሁ ስርዓት ይኑራችሁ ለማለት ነው። Moderator ኦችም ሲሳደቡ ማንም ሰው የፈለገውን ሰው አስተያየት መስጠት ይችላል ስለ አቤል። ግን እዚህ ጋር ከስር ሆና ግን ሲሳደቡ ለአቤል የቆሙ መስለው መጥፎ ነገር የሚሳደብ ሲጀመር ማንም ሰው የሚሳደብ ሰው አቤል ደግፎ አይሳደብም፣ የምር ክርስቲያን ሰው ከሆናችሁ። ስለዚህ please አትሳደቡ። ከስር ሆናችሁ ያላችሁ ሰዎች የምትሳደቡትን moderator ኦች mute አድርጓቸው። የሚሳደብ ሰው ካያችሁ ለአቤልም ደግፎም ቢሆን ለማንም ሰው ደግፎም ቢሆን የሚሳደብ ሰው እና ደግሞ ሌላ ቦታም ሆነው ሌላ ቦታ ሄዳችሁ በመስቀል ሚዲያ profile አድርገው የሚሳደቡ አሉ። አውቀው ማለት ነው።
አይቻቸዋል አይቻቸዋል።
አውቀው ነው። Profile ኣቸውን ገብታችሁ ብታያቸው የራሳቸው አይደለም። በትንሽ profile on purpose ነው ይህን እያደረጉ ያሉት። ስድቦችም ይላኩ አሉ ለእህቶቻችን፣ ለብዙ ሰዎች በመስቀል ሚዲያ profile ከፍተው ስድብ የሚልኩ ሰዎች አሉ። ስለዚህ please ተጠንቀቁ። Profile ኣችሁን የምታደርጉትም ሰዎች በቃ አንዳንዴ ስሜታችሁንም ተቆጣጠሩ። የምርም ከሆነ ተናዳችሁም ከሆነ አትናገሩ። ስድብ ክርስትናን አይገልጸውም። እኛም በስድብ የቆመም ክርስትናም የለንም። ማንንም አንሳደብም። አትሳደቡ። ዝም ብላችሁ ለፉ መስማት ካልፈለጋችሁ፣ የምርም ካላችሁ የሚያናዳችሁ አንዳንዴ ሰው ስለሆናችሁ ማለት ነው። Please በቃ ይሄን ለማለት ነው። አቤላይ thank you። ታች ሆኜ እሰማለሁ። ሀሳብ ካለኝ እመጣለሁ።
እናመሰግናለን።
እና ፎቶ ግን by the way
ቅድም እኔን ራሱ በጣም የሚሰቀጥጥ ስድብ እየሰደቡ ነበረ።
ስላየው ነው። አንድ ልጅ ሰድበዋል፣ አይቼዋለሁ። ለዛ ነው እኔ የገባሁት። አንተ ሲሳደብ ያየው ልጅ አለ። ግን የሚገርምህ profile ኡን ገብቼ ሳየው 20 ነው 30 እንትን follower ያለው ሰው ነው። አውቀው ነው ገብቷል። አሁን እንደዛ ብለው ለአንተ አስመስለው እሱን ይናገሩታል። ከዛ ይሄ ነው አያችሁ የአቤል እንደዚህ ነው እንደዚህ ነው ለማለት እንደሚመች ነው። ለዛ ነው አስወጡት ያልኳቸው። ከስር comment እየጻፍኩ ነበር። Moderator ኦች አስወጡ ያልኩት። እውነት አቤልን ደግፈው አንተ የሚሳደቡ ሰዎች ካሉ እውነት moderator ኦች ካላችሁ አስወጧቸው። ማንም ሰው ካለ እውነት የሚቆም ሰው የለም። እውነቱ ማንም ሰው የፈለገውን ስሜቱ መናገር ይችላል። ተናግሮ ሰማለሁ ብሏል አቤል፣ ራሱ መልስ መስጠት ይችላል። አትሳደቡ፣ ምንም አትበሉ።
እንትን ነው ወዳጆች አሉ፣ ቤተሰብ አብረው የሚቆሙ በብዙ ነገር በጸሎትም በፋይናንስም በምክርም በግሳጼም አብረውን የሚቆሙ የተወደዱ ወንድሞች አሉ፣ እህቶች አሉ፣ የተባረኩ። እግዚአብሔር ቤታቸውን፣ ዘመዳቸውን፣ ዘመናቸውን፣ ልጆቻቸውን፣ ቤተሰቦቻቸውን እግዚአብሔር ይባርክ እና በጣም አመሰግናለሁ ስለ እናንተ። በጣም ጥቂት የሆናችሁ ልበቅን የሆናችሁ ሰዎች አላችሁ። እቺ ነገር መረጃም ልትቀርብ ትችላለች ሌላ ጊዜ። ያለ እናንተ የትም መሄድ አንችልም ነበረ። ይህንን ስል እግዚአብሔርን ያስጀመረን እግዚአብሔርን የሚያስቀጥለን ግን በእናንተ ተጠቀመ እግዚአብሔር። ስለዚህ በጣም እናመሰግናለን። በአደባባይ ማመስገን ስላለብኝ ነው። እነዚህ እህቶችና ወንድሞች ከጸሎት ጀምሮ አንዳንዶቹ በቅልብ profile picture አድርገው ሰዎች እንዲያዩት እንዲተዋወቅ በመፈለግ profile picture አድርገውታል እንዲተዋወቅ። ይሄ ደግሞ ከአቡና በመጣ ትዕዛዝ ወይም ከጀርሚ ወይም ካሉት ልጆች በመጣ ትዕዛዝ እንዳልሆነ እግዚአብሔር ምስክር ነው። እግዚአብሔር ያውቃል። እኔ ለሰዎች እንዲና እንዲያደርጉ ብዬ ትዕዛዝ የመስጠት እንትን ሞራሉም የለኝም፣ አቅሙም የለኝም። እንደዚህ አይነት እንትን የለኝም። ሰዎች በግል ተነሳሽነት አድርገውታል። እንዲህ ሆኖ ሳለ አንዳንድ ሰዎች ይህንን እነሱ የተጠቀሙትን ቅኖቹ ሰዎች የተጠቀሙትን profile በመጠቀም ይሳደቡበታል። አንዳንዶቹ እኔን ሁሉ ነው የሚሰድቡበት በየቤቱ።
ስላዩዋቸው ነው። እኔን ሁሉ ይሰድቡበታል። አቡና እንደዚህ ሆኑ እንደዚህ ሆኑ ብልግና ይሳደባሉ። ዋናው ዓላማ ይህንን profile እንድትጠሉት ማድረግ ነው። ብልግና በመሳደብ፣ አጸያፊ ነገር በመሳደብ፣ እርኩሰት ቃላቶችን በመጠቀም ሚዲያውን እንድጠሉት፣ ድሮም ይሄ ልጅ ምናምን ብላ የሆነ ትንሽ ጫፍ ያለው ሰው የዛ ሚዲያ ተሳዳቢ ሰው ሲያይ የዛ ሚዲያ profile አድርጎ ድሮም አቡና ብሎ እንዲለይለት ነው አላማው። ያው መብታችሁ ነው በክፋት መንገድ መሄድ፣ አድርጉም አታድርጉም አልልም። ግን ስትመለከቱ በመስቀል ሚዲያ profile አድርገው የሚሳደቡ ሰዎች ከኛ ጎን ያሉ እንዳልሆኑ እንድትረዱልን በትህትና በጥብቅ እናሳስባቸዋለን። ተባረኩልን። ከዛ በፊት ከተስፉ በፊት አንድ ነገር ልንናገርና ልቀጥል። የመጀመሪያ እንግዳችን እንደምታውቁት መጋቢ ጻድቁ አብዶ ናቸው እና ምንድነው የሚዲያችሁ ስም ብለው ጠየቁንና interview ን አብረን ካደረግን በኋላ ከተጨዋወትን በኋላ ሲወጡ እንግዲህ ብሎ አንድ ምክር መከሩ። መስቀል ብላችሁ ስም ሰጥታችኋል፣ እንግዲህ መከራውን ቻሉት፣ መስቀል ካላችሁ ሁሌ መከራ አለ ብለው ወጡ። የእሳቸው ፕሮግራም trailer ኡ እንደተለቀቀ ሰዎች እየደወሉ ለምን እነዚህ ልጆች ጋር ሄዳችሁ ብለው በቃ መከራ ማድረስ ጀመሩ። ስድብ መሳደብ ጀመሩ። እነሱ ጋር እንዳትሄዱ መባል ተጀመረ። ቀውጢ ምናምን ተጀመረ እና still እስካሁን ድረስ ሚዲያውን በተመለከተ በጣም ብዙ አይነት እንትን ታያላችሁ። እኔ የምጠይቀው በትህትና የተሰሩትን ስራዎች ከ10 በላይ ስራ ሰርተን ለቀናል። ከ10 በላይ ቪዲዮዎች post አድርገናል። ከ10 በላይ ቪዲዮ ተፖስቷል እና ገብታችሁ እኔ የምጠይቃችሁ ገብታችሁ ለመሳደብ እንኳን content ኦቹን ተመልከቷቸው፣ የቪዲዮዎቹ በቃ እነዚህ ቪዲዮዎች አሉ የተለቀቁ ይኸው በደንብ የተሰሩ በስቱዲዮ በድምፅ ጥራታቸው የተጠበቀ ቀረጻቸው በጣም የሚያምር በጣም ጠንካራ ጠንካራ ሀሳቦች የቀረቡባቸው ቪዲዮዎች አሉ። እነዚህ ቪዲዮዎች ውስጥ ገብታችሁ ተመልከቱና የተሰራው ስራ ከእግዚአብሔር ቃል ያፈነገጠ የና ቡናን የሚያጎላ ምናምን ከሆነ ወይም ደግሞ የሆነ ተራ ጉዳይ ከሆነ እሱን አይታችሁ ፍረዱ እንጂ የሆነ ምስል ጭንቅላታችሁ ስላለ ከዛ ተነስታችሁ ጥላቻ ውስጥ አትግቡ ለማለት ነው። Thank you ተስፍሽ፣ በጣም ታግሰህናል። Thank you። የፈለግከውን አስተያየት በነፃነት የመስጠት መብትህ የተጠበቀ ነው። ማህሌት መግባት ትችያለሽ።
Okay፣ አመሰግናለሁ። አቤላ፣ እስከ ዛሬ ማለት ከዚህ በፊት ካሉት ነገር ውስጥ አሁን ያለበት አሁን የጀመራችሁት ሚዲያ ላይ አሁን የጀመራችሁት መንገድ እኔ በበኩሌ ማለት ምንም ስህተት አለው ብዬ አላስብም። ምንም የተሰራም ስህተት አለ ብዬ አላስብም። ዋናው target ኡ goal ኡ ወንጌል ነው። ወንጌልን ማድረስ ነው እና ይሄ ደግሞ እንደ ጀማሪ እንደ አጀማመር ምንም እንደዚህ እንከን አለው እንደዚህ ምናምን የሚል ምንም ስህተት አላየሁኝም። ቅድም እንደተሰጠው አስተያየት ዘጋኝ ዘጋኝ የሚያስብል አላየሁኝም። እንደዚ አይነት ነገር ግን ገና ከመጀመሩ ተከታታይ ያለኝ ፓስተር ጻድቁም እንደዚሁ አብሯቸው ሆኖ የተጀመረት የመክፈቻው ዕለት እሱንም ተከታትየዋለሁ። ሚዲያ ላይ ተለቆ መስቀል ሚዲያ አንዳንድ የሚቃወሙ ሰዎች አሉ ማለት ጥያቄ የፈጠረብኝ ማለት ነው። እዚህ ላይ አቤላ clarity አሁን ለምንድን ነው እነዚህ የሚቃወሙ ሰዎች ምንድን ነው reason ኣቸው? ማለት ውስጥ ላይ ቅሬታ ጥያቄ ስለተፈጠረ ነው። ቅሬታ ሳይሆን ለምንድን ነው ምንድን ነው በቅናት ነው ወይስ target አጀንዳ ተሰጥቷቸው ነው? ከጀርባ የሆነ sabotage አለ? ምንድን ነው ምክንያቱ? ወንጌል ከሆነ እየተሰራ ያለው ለምንድን ነው ተቃውሞ የሚመጣው? ምንድን ነው ችግራቸው? እንደ ጥያቄ ነው። ሌላው አስተያየት ነው። ልዩነት የተፈጠረበት ሚዲያ ነው ብዬ ነው የማስበው። ምንድን ነው የምለው፣ እብዶቹን ሰብስቦ የሚያቀርብ ሚዲያ አለ። ግሎሪ ዞን ነው ባለሳሳት ሶፊ የሚያቀርበው ማለት ነው። እብድ እብድ ሰዎችን ብቻ እየመረጠ የሚያቀርብ ሰው ነው ያለው። እንደዚሁም ደግሞ ገጠር ከተማ ሳይል ወንጌልን እና ወንጌልን ብቻ የሚሰሩ አገልጋዮች አሉ። የተደብቀው የሰሩት ስራ ምንም እስከዛሬ ድረስ ሳይታይ ብዙ ዓመት ያገለገሉ፣ ብዙ church ኦችን plant ያደረጉ አገልጋዮች የሰሩትን ስራ፣ እንዲሁም ደግሞ እግዚአብሔር ስራ እግዚአብሔር የሰራባቸው፣ ክርስቶስ የሰራቸውን ስራዎች ምሳሌ የሚሆኑ አገልጋዮችን በማቅረብ እስከ ዛሬ ድረስ በአሁን በሰራችሁት በጥቂት ጊዜያት በጣም በጣም ደስ የሚል ስራ ነው። ሌላው content creating ላይ ነው። Content ኦቹ ምንድን ናቸው? More advanced ቢሆኑ የሚል ነው። ማለት ጥሩ ነው። እስካሁን ያሉት በሙሉ መልካም ናቸው፣ ግን advanced የሆኑ አንዳንድ ጊዜ እንትን ተመልካቹን አሰልቺ እንዳይሆን አንዳንድ እንትን የሚደረጉ ነገሮች አሉ በሚዲያው ማለት ነው። እነሱ እንደዛ አይነት ነገሮች ጠቀሙና ምንም አይነት audience ኡን እንዳያሰለች systematically አቀራረቡ በደንብ ቢሆን መልካም ነው የሚለው። ሌላው ክርስቲያኑን ከተሳሳተ አካሄድ መመለስና ማንቃት አንዱ የወንጌል ስራ ነው። አብዛኛው almost አንዳንዶቹ ጥንቆላ ቤት በለው እንትን ገዝቼ እንትን ገዝቼ እንደዚህ አድርጌ ምናምን፣ እኔ ዘይት ገዝቼ ስለተቀባው አልድንም። የሚያድነኝ ኢየሱስ ክርስቶስ ነው። ኢየሱስ ነው የሚያድነኝ እንጂ ቅባት አምጥቼ ስለተቀባው ይሄ ጥንቆላ ነው። በቃ ከጥንቆላ ለይቼ አላየውም፣ ከጥንቆላ ቤት ማለት ነው። Just እንደዚህ አይነት ነገሮች እንዲሁም ሌሎች ነገሮች ይኖራሉ። እነዚህን መጽሐፍ ቅዱሳዊ በሆነ አተያይ ጤነኛ የሆኑ እብዶችን እንደ ሌላው ሚዲያ ተሰብስቦ ሳይሆን መልካም መልካም የሚሰሩ፣ ምሳሌ የሚሆኑ፣ ለአገልጋዮች ምሳሌ የሚሆኑ አገልጋዮችን በማቅረብ ወደፊትም ትሰራላችሁ ብዬ አስባለሁ። እስካሁን ያለው እጅግ እጅግ እኔ በቃ ከጠበቅኩት በላይ ነው፣ ማለት መልካም ነው ብዬ ነው የማስበው። ምንም የከፋ የሆነ እንትንም የለም፣ አላየሁኝም። ከሌላው እንደውም ከሌሎች ሚዲያዎች ልዩነትን view follower ለመሰብሰብ ሳይሆን ልዩነትን በመፍጠር፣ ልዩነቱም ደግሞ መልካም ነገር መልካም ወንጌልን የሰሩ አገልጋዮችን በማምጣት ስለሆነ አሁን የመጣችሁበት content እጅግ በጣም መልካምና ድንቅ የሆነ ነው ብዬ ነው ማስበው አቤላ። ስለዚህ ዋናው target ኣችን ወንጌል ነው። ወንጌል ነው እንዴት ነው የሚሰራው? One to many broadcast ነው የሚደረገው። ከአንድ ሚዲያ ወደ ብዙ ክርስቲያኑም ይሰማል፣ እንዲሁም ደግሞ ያላመኑትም ይሰማሉ። እንደዛ አይነት ስለሆነ አንደኛ ጥንቃቄ ያስፈልጋል። ሰው በአሁኑ ሰዓት ትንጥዬዋን ስህተት አግኝቶ ነው ቀጥታ ያችን ስህተት ነው አራግቦ እናንተ ካላችሁበት መስመር ካላችሁበት ከፍታ ለማውረድ የሚጥረው። ይሄ ደግሞ ውጊያው ቅድም እንዳልከውም መስቀሉን ቻሉት፣ challenge ኡን ቻሉት እንደተባላችሁ ውጊያው ከውስጥም ከውጭም አለ። ስለዚህ ይህንን ደግሞ editorial ያስፈልጋቸዋል፣ በጣም ባለሙያ ያስፈልጋቸዋል። Editorial እያንዳንዱ የሚወጣውን ለ public ላይ የሚወጣውን ፋይል በጣም ታይቶ ተተችቶ ሀሳብ የሚወጣው content በደንብ የሚያንጽ፣ ወንጌልን በደንብ ለሁሉም አሳማኝ በሆነ መልኩ ትክክለኛ መጽሐፍ ቅዱሳዊ በሆነ እይታ የሚደርስ መሆኑን አረጋግጣችሁ፣ ምክንያቱም አንድ ጊዜ ስህተት ከተገኘ እናንተ ላይ ሁሉም ነው ዱላ የሚያነሳው። ይህንን በማሰብ ጥንቃቄ የሚል ሀሳብ አስተያየት ነው የምሰጠው። በጣም አመሰግናለሁ።
Thank you። እንትን እናመሰግናለን ስለ ሀሳብ ተስፍሽ፣ በጣም ገንቢ የሆነ አስተያየት ነው። ከታች editor ኦቻችንም ካሜራማኖቻችንም እየሰሟችሁ ስለሆነ ያስተካክላሉ፣ በደንብ ያስተካክላሉ። ቀደም እስጢፋኖስን ፊልጶስን እስጢፋኖስ ብለህ ይሄንን ለምን እንትን አልከው ዘነጋው ምናምን የምትሉ ጥቃቅን ስህተቶች አንዳንድ ጊዜ አልፎ ሊወጡ ይችላሉ። እስጢፋኖስ ልል ብዬ ምናምን ልል ይችላሉ። ይሄ ምላሽም አያስፈልገውም። በነገራችን ላይ ለምንድን ነው የማያስፈልገው? መሰረታዊ የሆነ የስላሴን አስተምሮ ወይም Christology ውን አይደለም የተሳሳትኩት፣ ስም ነው የተሳሳትኩት እና normal ነው ልላችሁ ፈልጌ ነው። እየፈጠንኩ ሳወራ አንዳንድ ጊዜ አንዳንድ ቦታዎች ላይ ሀሳብ የምላስ ወለምታ ሊፈጠር ይችላል። እሱን ነገር
ይቅርታ፣ አንድ ነገር ልጨምርና ልጨርስ። ይቅርታ፣ አንድ ነገር ልጨምርና ማለት እዚህ ውስጥ ያላችሁ ሁላችሁም ክርስቲያኖች ናችሁ ብዬ አስባለሁኝ። ምንጊዜም ምድር ላይ ያለን ሰው ሲያገለግል አንድ ስህተት ሊሰራ ይችላል። 1000 ከ1000 ቃላት ውስጥ 99ኙን 999ኙን ተሳስቶ አንዱ ቃል life ኤ ላይ፣ ህይወቴ ላይ፣ መንፈሳዊ ህይወቴ ላይ አንዷ ቃል የምትሰራ ከሆነች እኔ መጽሐፍ ቅዱሳዊ በሆነ እይታ መርምሬ ተቀብዬ አንዷን ወስጄ life ኤን፣ whole life ኤን፣ ሁሉ ነገሬን ሊቀይር ይችላል፣ ይሰራል ብዬ አስባለሁ። ስለዚህ መምዘዝ ሳይሆን መልካም መልካሙን መውሰድ መልካም ነው ብዬ አስባለሁኝ። እከሌ በቃ እንደዚህ ብሏል ብለን 100% expect ማድረግ የለብንም። ሁላችንም በቃ መልካሙን ወስደን ስህተት ነው ብለን የምናስበው ነገር ነው መጽሐፍ ቅዱሳዊ በሆነ እይታ መመርመር ነው። መርምሩም ስለሚል ይሄ ነው ስራችን። ምንችለውን መመርመር፣ ስህተት አይደለም መጽሐፍ ቅዱሳዊ ያ ትክክል ነው ብለን ያመንበትን ያሰብነውን ደግሞ ወደ life ኣችን ወስደን መኖር ነው። አመሰግናለሁ።
እኛም እናመሰግናለን። Thank you። ሀሳባችሁን እጥር እጥር ባለመልኩ ብታስቀምጡ ለሚሰሟችሁ ሰዎች እንዳይሰለች ይሆናል። ተስፍሽ በጣም የሚጠቃቅሙ ነገሮች ስላስተላለፈ ነው እንትን ያልኩት ያልተቆራረጠ። ቆይ ፋይሰል፣ አንተ ትንሽ ቆይን ጠብቀን፣ መሀል ላይ በሰበር ስለገባክ ወንድም አገኝ ተናገር። ወንዴ ወዳጄ ነው። በነገራችን ላይ ተቃራኒ ሀሳብ ያለው ሰው ይግባ ያላችሁኝ ሰዎች፣ ተቃራኒ ሀሳብ ያላችሁ ሰዎች አንዳንድ ቁጥር ጻፉ። መስቀል ሚዲያ ይደብረኛል፣ subscribe ማድረግ አልፈልግም፣ ማልፈልግበት ምክንያት ይሄ ነው ብላችሁ የምትሉ ሰዎች አንዳንድ ቁጥር ጻፉልኝ። የተቃራኒ ሀሳቦችንም መስማት እንችላለን። እሺ፣ የእጁ አንድ ቁጥር ከፍ ያለው አንድ ቁጥር የጻፋችሁ ሰዎች እየሳብኳችሁ ነው። ሻቋራቋቋ ምናምን የሚል አንድ account አለ። እሺ አንተን እንትን እልሃለሁ። ተስፍሽን ላስወርደውና
እሺ አቤል፣ እኔ አንዴ የተወሰነች ነገር ላውራና ልውረድ፣ ቦታ አልገባ።
እሺ። አንዳንድ ቁጥር የጻፋችሁ ሰዎች የት ሄዳችሁብኝ? ቶሎ ቶሎ comment ስለሚሄድ አንድ ቁጥር ጽፎ ግን ድጋፍ ሀሳብ የሚሰጥ ሰው ካለ እንጣላለን። ተቃራኒ ሀሳብ። እሺ ፈይሰል ቀጥል። ቀጥል።
እሺ እኔ ቅድምም ተናግሬያለሁ። ምንድነው ከሚዲያው ስነሳ ሚዲያው ምንም የሚመጣለት ጉዳይ የለም። ማለት ለአስተያየት ራሱ ለምን እንደመጣ እኔ እንጃ። ማለት የሚቃወሙት የሚሳደቡት እኮ እነዚህ ነጋዴዎቹ ናቸው። ሌቦቹና ነጋዴዎቹ ነው የሚሳደቡት እንጂ ሌላ ምንም ዘመቻ የሚከፈትበት ሚዲያም አይደለም፣ አሉባልታም አይደለም። አሁን ቅድም ተስፋ እንዳለው እብድ ሰብስቦ የሚያቀርብ ሰው አለ አይደል እንዴ? እብዶቹም የት እንደተወለዱ የት እንዳደጉ የማይታወቁ ሰዎች እኮ ሰብስበው እኔ በራለሁ እኔ መልአክ ነኝ ምናምን የሚሉ ሰዎችን እኮ የሚያቀርቡ ሰዎች አሉ። ማለት ለክርስትና ማሰደቢያ የሆኑ ሰዎች ቢሮ እንዴት እንደሚያላግጡብኝ እነሱን እያዩ ብታይ ቢሮ ያላግጡብኛል። ክርስቲያኖች እንደዚህ ናቸው ተብሎ እንደሱ አይነት ሰዎች ሚዲያ እያለ መስቀል ሚዲያን እንከን የሚያወጡ ሰዎች ማለት ጤነኞች ናቸው ወይ ነው የኔ ጥያቄ። ማለት የምታቀርቧቸው። ሁለተኛ ነገር ደግሞ profit እርግጠኛ ሆኜ የምነግርህ profit አስልታችሁ አይደለም የጀመራችሁት ይሄን ነገር። ወንጌል ነው የሚሰፋው በዚህ ጉዳይ። መስቀል ሚዲያ ወንጌልን እንጂ አሉባልታ ያለበት ምን የለበት። ሰዎች ህይወታቸውን የክርስቶስን ነገር የሚያካፍሉ ሰዎች ናቸው። ወንጌል ነው የሚሰፋው በዚህ by the way ማንም በዚህ platform የመጣ የለም። በመስቀል ሚዲያ content የምታቀርቧቸው ሰዎች እንኳን አውርቶ አይደለም ስናያቸው የምንጽናና ሰዎች ነው የምታቀርቡት። ብዙ ለወንጌል ዋጋ የከፈሉ፣ ብዙ የተሰቃዩ ሰዎች፣ ብዙ የሚወራላቸው ማለት የሚሸቱ ሰዎች፣ በቃ ክርስቶስ ክርስቶስን የሚሸቱ ሰዎች ናቸው። ሁለተኛ እነዚህ ከስር የሚሳደቡ ሰዎች የነጋዴዎቹና የእንትን ትርፍ ተቋዳሾች ናቸው። አትፍረዱ። ይሳደባሉ ተብለው እንትን አይባሉም። ስለዚህ መስቀል ሚዲያ ለንጽጽር ራሱ የሚቀርብ ሚዲያ አይደለም ነው የምልህ። ሁለተኛ ደግሞ NGO ነው፣ ለ profit አልተቋቋመም። እርግጠኛ ሆኜ የምነግርህ አታተርፉበትም። ትርፋችሁን አስልታችሁ አይደለም ያቋቋማችሁት። ይህንን በእርግጠኝነት ነው የምናገረው። ትርፍ ካለ አሉባልታ ነው የምታቀርቡት። በጣም viewer አላችሁ፣ ብርም ታገኛላችሁ አሉባልታ ብታቀርቡ። እና ብር ምላችሁ እኔ በርቱ። ሁለተኛ ሌላው ነገር አንተ የነካው ነገር በእነዚህ በነጋዴና በሌቦች ሰዎች እይታ እርኩስ ነው። ለዛ ነው የሚያጥላሉት። አንተ ከዚህ ከመስቀል ሚዲያ ብትወጣ ሚዲያው እንደ ሚዲያነቱ ስሙን አስጠብቆ ይቀጥላል ብዬ ነው የምወጣው። ለምን መሰለህ? ሌቦቹና ነጋዴዎቹን እግር በእግር እየተከታተልክ ጉዳቸውን ስለምታጋልጥ በነፍስ ነው የሚፈልጉ እነሱ። ስራን ብቻ አይደለም በነፍስ ነው የሚፈልጉ። ይህን አንተን ታውቃለህ። ስለዚህ አንተ የነካው ነገር ሁሉ እርኩስ ነው ብለው ነው ሰዎችን እያሰማሩብህ ያሉት። ስለዚህ መስቀል ሚዲያ ለአስተያየትም ምን ማለት ምን አይነት አስተያየት ነው የምንሰጠው? አሁን መስቀል ሚዲያን እነ ጻድቁ አብዶ እነ ደረጀ ሙላት የቀረቡበት ሚዲያ ነው እንዴ! እነዚህ ሰምተን እኮ የማንጠግባቸው ሰዎች ናቸው። አሉባልታ እኮ አይደለም የሚያወሩት እነዚህ ሰዎች ህይወታቸውን ያካፈሉ የሚገርም።